ቀማኛ የሚሾምባት፣ ሹመኛ ቀማኛ የሚሆንባት የዚች ዓለም ድራማ። ይህች ዓለም ቀማኛውንና ሌባውን ባለስልጣን ገዳይ ብላ የፎከረችበትን ለእውነት ተሟጋች አድርጋ መሾሟን እንደቀጠለች ነው። ሲላት ትሽራለች፣ ሲላት ትሾማለች። ያዋረደችውን ከፍ ማድረግ፣ ከፍ ያደረገችውን ማዋረድ የዚችው ዓለም የዕለት ተዕለት ተግባሯ ሆኖ ቀጥሏል። አሁን ደግሞ የቀድሞውን የአልሻባብ ከፍተኛ አመራር ካቢኔ ሆኖ እንዲሾም ወስናለች። ጉድ ሳይሰማ መስከረም አይጠባም ይለዋል። ይህ ነው። የካቢኔ አባላት የተደረጉት የቀድሞ የአልሻባብ ከፍተኛ አመራር ማን ናቸው? በትላንትናው ዕለት የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲን ባሪም 26 አባላት ያሉትን ካቢኔ ይፋ አድርገዋል። ጠቅላይ ሚኒስትሩም በጠቅላይ ሚኒስትርነት ከተሾሙ በኋላ ካቢኔያቸውን የሚያሳውቁበት ቀን በሶማሊያውያን ዘንድ በብዙ ሲጠበቅ ነበረ። ትላንት ይፋ ባደረጉት የካቢኔ አባላት ዝርዝር ግን አንድ የቀድሞ የአልሻባብ ከፍተኛ አመራርን ማካተታቸው የሚዲያዎችን ትኩረት ስቧል። የሶማሊያ ካቢኔ ሹመት ያገኙት ሙክታር ሮቦ ናቸው። ሙክታር ሮቦ የቀድሞ የአልሻባብ ምክትል መሪ የነበሩ ሲሆን አሁን የሃይማኖት ጉዳዮች ሚኒስትር ተደርገው ነው በካቢኔው የተካተቱት። ሮቦ ከ3 ዓመታት በላይ በሶማሊያ ብሔራዊ መረጃና ደህንነት ኤጀንሲ በቤት ውስጥ የቁም እስረኛ ሆነው አሳልፈዋል። እነሆ ከ3 ዓመት በኋላም ወደ ንቁ የፖለቲካ ተሳትፎ መመለሳቸው ነው የተነገረው። በአንድ ወቅት አሜሪካም ሮቦን ለመጠቆም 5 ሚሊዮን ዶላር እንደምትሰጥ ገልጻ ነበርም። ሮቦም በታህሳስ 2018 በቀድሞ የሶማሌ ፕሬዚዳንት ሞሐመድ አብዲ መሐመድ አስተዳደር ሊታሰር ችሏል። የቀድሞ የአልሻባብ መሪ በሶማሊያና በኢትዮጵያ የጸጥታ ኃይሎች AU ጥምረት ነው በቁጥጥር ስር ሊውል የቻለው። ከዚያ ጊዜ ጀምሮ በኢንሳም የቤት ውስጥ እስረኛ ሆኖም ቆይቷል። በጠቅላይ ሚኒስትር ሐምዛ አብዲ ባሬም የካቢኔ አባል ተደርገው የተመረጡት ሮቦ የአልሻባብ ታጣቂዎችን ውጤታማ በሆነ መንገድ ለመውጋት መንግስት ይረዳሉ ተብሎም ይጠበቃል። ፕሬዚዳንቱ ሐሰን ሼክ ከሁሉም ባለድርሻ አካላት ጋር በመተባበር የአልሻባብ ታጣቂዎችን በብቃት ለመታገል ቃል መግባታቸው ይታወቃል። የካቢኔ አባላቱ ሹመት ወደ ፓርላማ ቀርቦ አጽድቆም መቼ ፓርላማው እንደሚያጸድቅም አልታወቀም። ላለፉት ጥቂት ቀናት ከሚዲያ ርቀው የነበሩትና በብዙዎች ዘንድ መነጋገሪያ የነበሩት ጠቅላይ ሚኒስትር አብይ አህመድ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት በመገኘት የተሰሩ ክንውኖችን ይፋ አድርገዋል። በዚህም መሰረት ባለፈው ዓመት የሚያበረታታ የውጭ ንግድ አፈጻጸም፣ ቀጥተኛ የውጭ መዋለ ንዋይ ፍሰትን መጨመር ታይቷል ሲሉም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የማክሮ ኢኮኖሚ ኮሚቴ ስብሰባችንን አካሂደናል ያሉት ጠቅላይ ሚኒስትሩ ባለፉት 2 ወራት የዋጋ ግሽበትን መቀነስ፣ ከፍተኛ የአረንጓዴ አሻራ ክንውን፣ የበጎ ፈቃደኝነት ተግባራት፣ የሪሜታንስ ጭማሪና በቴክኖሎጂ የታገዘ የስራ ክንውን እየተመዘገቡበት እንደሆነ አረጋግጠናል ሲሉም ገልጸዋል። የተገኙ ስኬቶች በዚህ ዓመት አጠናክሮ መቀጠል በእጅጉ አስፈላጊ መሆኑን ገልጸው ባለፈው ዓመት የሚያበረታታ የውጭ ንግድ አፈጻጸም፣ ቀጥተኛ የውጭ መዋለ ንዋይ ፍሰት መጨመር ታይቷል ሲሉም በፌስቡክ ገጻቸው ባስተላለፉት መልእክት አመልክቷል።